በጋራ ወይስ ብቻዎትን ነው ማጥናት የሚመቾት? የትኛውስ የበለጠ ውጤታማ የሚያደርግ ይመስሎታል? በዛሬው ዝግጅታችን በጋራም ሆነ በግል ማጥናት ያላቸውን ጥቅምና ጉዳቶች እናያለን። በጋራ ማጥናትን በተሻለ ሁኔታ ለመጠቀም የሚረዱ ነገሮችን እንሰማለን። እኔ ዶክተር ዳዊት ነኝ፣ ከሜልባ ሳይክድ ጋር የአእምሮ ሐኪም ነኝ። ለሜልባ ሳይክድ እንግዳ የሆናችሁ subscribe አድርጉ፣ ለሌሎችም እንዲደርስ share አድርጉ። ቀጥታ ለዛሬ ወዳልነው ስናልፍ፣ በጋራና በግል ማጥናትን ለማወዳደር የተሰሩ ብዙ ጥናት ውጤቶች ሁለቱም የራሳቸው የሆነ ጥንካሬና ድክመቶች እንዳሏቸው ነው የሚያሳዩት። ለምሳሌ በግል ማጥናትን ማዘውተር ራስን መቻልን፣ ሌላ ሰውን ሳይጠብቁ በራስ መስራትን፣ በራስ መልኩ ነገሮችን መረዳትን ያስችላል። እንዲሁም ቶሎ ቶሎ ለማጥናት፣ በፍጥነት ጥናትን ለመጨረስ፣ ጣልቃ ገብነትን ለመቀነስ በዚህ ሂደት የጥናት ቦታን በራስ መንገድ ማዘጋጀት እንዲሁም የጥናት schedule ን በራስ መንገድ ማውጣትና በራስ መንገድ ማስኬድና የመሳሰሉት ጥቅሞች ሲኖሩት፣ መዘናጋት፣ ተነሳሽነትን ማጣት፣ ጤናማ ፉክክርን ማጣት የተወሰኑ ጉዳቶቹ ናቸው። በጋራ ማጥናት በበኩሉ የማህበራዊ ግንኙነት ጥበብን፣ መተጋገዝን፣ መደማመጥን ያስተምራል። የማጥናት ወይም የማንበብ ተነሳሽነትን፣ ጤናማ የሆነ ፉክክርን በተሳታፊዎች መሀል እንዲፈጠር ያደርጋል። በሆነ ርዕስ ላይ ሌሎች ያላቸውን አረዳድ ለማወቅ፣ የሌሎቹን አስተሳሰብ መረዳት ያስችላል። እነዚህ ከብዙ ጥቂት ጥቅሞቹ ሲሆኑ፣ በቀላሉ ወደ ጨዋታ መቀየር መቻሉ፣ በተለይ በደንብ ያልተዘጋጀበት ከሆነ አንዳንድ ሰዎችን ከመጠን በላይ ማስጨነቅ መቻሉ፣ አንድ topic ን cover ለማድረግ ረጅም ጊዜ የሚወስድ መሆኑ የተወሰኑ ችግሮቹ ናቸው። በጋራ ጥናትን የተሻለ ውጤታማ ለማድረግ አንደኛ ከዓመቱ መጀመሪያ መጀመር። ብዙ ጊዜ በጋራ ማጥናትን የምንሞክረው በፈተና ጊዜ ለፈተና የተወሰኑ ሳምንታት ሲቀሩን ነው። ይህ በብዙ ምክንያቶች ከውጤቱ ጉዳቶቹ ይበልጣሉ። ለምሳሌ የ group ኡ ተሳታፊዎች መናበብ አይችሉም፣ እርስ በርስ አይተዋወቁም። ምክንያቱም ለተወሰነ ጊዜ ስለሆነ በጥናት ላይ የሚተዋወቁት። በዚህ ምክንያት አብሮ በሚያጠኑት topic ላይ ያላቸው ግንዛቤ፣ ያላቸው እውቀት የተበላለጠ ወይም ያልተጣጣመ ይሆናል። ይሄም ከፍተኛ ጭንቀት፣ ከፍተኛ tension ተማሪዎች ላይ እንዲፈጠር ያደርጋል። ስለዚህ በጋራ ከማጥናት የተሻለ ውጤት ማግኘት ከተፈለገ ቋሚና ተመሳሳይ ተሳታፊዎችን በመያዝ ከዓመቱ ጅማሮ ቋሚ የጥናት schedule ውስጥ በማካተት በጋራ ማጥናትን መጠቀም አስፈላጊ ነው። ይህንን ማድረግ ተሳታፊዎች፣ የ group ኡ members እርስ በርስ መናበብ እንዲችሉ፣ እርስ በርስ በደንብ እንዲተዋወቁ ያደርጋል። የጥናት ድባቡን ተመሳሳይ አድርጎ ለማቆየት ይረዳል። እንዲሁም ከፍተኛ የፈተና ውጥረትን ይቀንሳል። ሁለተኛው ተሳታፊዎች ወይም የ group ኡ member ኦች የሚመቻቹ መሆን አለባቸው። አብሮ የሚያጠኑ ተማሪዎች ስለ ጥናቱ ወይም በትምህርቱ ዙሪያ ያላቸው ተነሳሽነት ተቀራራቢ መሆን አለበት። ሁሉም ነፃ ሆኖ ሀሳባቸውን የሚገልጹበት፣ የሌላውንም ሀሳብ የሚሰሙበት group ውስጥ ነው መግባት ያለባቸው። ሶስተኛው የጥናት schedule ቀድሞ መታወቅ አለበት። ወደ ጥናት ቦታ ሳይመጣ በፊት ሁሉም ሰው ጥናቱ ለስንት ሰዓት እንደሚካሄድ ወይም እንደሚቆይ ማወቅ አለበት። አንድ የጥናት ክፍለ ጊዜ ከ2 ሰዓት በላይ ባይወስድ ነው የሚመከረው በዘርፉ ባለሙያዎች። ስለዚህ በየ2 ሰዓቱ በመሀል የእረፍት ጊዜ እንደሚኖር፣ ለምን ያክል ጊዜ እረፍት እንደሚደረግ ሁሉም ተሳታፊዎች ማወቅ አለባቸው። የጥናቱ ርዕስም ቀድሞ መታወቅ አለበት። የመጽሐፍ ወይም የማጣቀሻ አይነቶችም ቀድሞ ሊታወቁ ይገባል። ሁሉም ሰው ይህንን notified መሆን አለበት ማለት ነው። ይህንን ማድረግ ሁሉም ተሳታፊ ተዘጋጅቶ እንዲመጣና በንቃት እንዲሳተፍ ያደርጋል። የትኛውን መጽሐፍ መጠቀም ጥሩ እንደሆነ ለመወሰን ጊዜ እንዳይወስዱ ይረዳቸዋል ማለት ነው። አራተኛው ወደ ጥናት ቦታ ከተደረሰ በኋላ ትኩረትን ሊበትኑ የሚችሉ ነገሮችን ቀድሞ ቦታ ማስያዝ፣ ቲቪ፣ ሬዲዮ፣ ሙዚቃ ያለበት ቦታ ከሆነ የጥናቱ ቦታ የተመረጠው ድምፃቸውን ማጥፋት፣ ሁሉም ሰው በጥናቱ ቦታ ላይ ስልኩን silent ማድረግ አለበት። በተጨማሪም ኮምፒውተር መጠቀም ካለባቸው የ notification ወይም የማሳወቂያ ድምፁን ማጥፋት። የጥናቱ ሂደትስ እንዴት መሆን አለበት? ሁሉም ተሳታፊ በጥናቱ ርዕስ ዙሪያ የሚያውቀውን ለሌሎች እንዲያስረዳ በማድረግ የሌላውን አረዳድ ወይም የሌላውን perspective በዛ ዙሪያ ላይ መስማት፣ መረዳት፣ በርዕሱ ዙሪያ የራስን ክፍተት ማወቅ ወይም መለየት፣ እንዲሁም በተለየ ክፍተት ላይ ያተኮረ ጥናት ወይም ንባብ ማድረግ፣ በመጨረሻ ላይ ለክለሳ የሚረዳ ጥያቄዎችን መጠያየቅ፣ እንዲሁም የተዘጋጁ ጥያቄዎችን አብሮ በመስራት ማጥናት ይቻላል። በትምህርት ውጤታማ ለመሆን የግድ አንዱን መምረጥ ግዴታ አይደለም። አንዳንድ ሰዎች ወይም ብቻቸውን ማጥናት ነው የሚመቻቸው። አንዳንድ ሰዎች ደግሞ በጋራ ማንበብ ይመቻቸዋል። ስለዚህ የራስን ፍላጎት ያማከለ ወይም የራስን ችሎታ ያማከለ ዘዴ በመምረጥ ከሌላው የሚገኘውን ጥቅሞች በሚያጎለብት መልኩ ጥናቱን ማስኬድ አስፈላጊ ነው። In fact ሁለቱንም ቀላቅሎ መጠቀም የተሻለ ውጤት እንዳለው ነው ጥናቶች የሚያሳዩት። ሁሉም የ group ተሳታፊ ሳምንቱን ሙሉ በግል ውጤታማ የአጠናን ዘዴዎችን በመጠቀም ቢያጠናና በሳምንት አንዴ ከሌሎች ጋር መከለስ በእጅጉ ውጤታማ ያደርጋል።
ስላዳመጣችሁኝ አመሰግናለሁ። በጣም ጠቃሚ ትምህርት እንዳገኛችሁበት አምናለሁ። ጥያቄ፣ አስተያየት ካላችሁም comment ስር አድርጉልን። ሌላ ጊዜ በሌላ ዝግጅት እስክንገናኝ ድረስ ደህና ሰንብቱ።